አሁን እውነቱን ንገረኝ ቢለውም ሞገስም ብሩ አልሞላልኝም፣ እያስፈራራከኝ ነው ወይ? እኔ አንተን ጠንቅቄ አውቅሃለሁ። አንተን የሚሸውድክ ሰው በራሱ ሕይወት ላይ የፈረደ ነው ብሎታል። ሞገስ በአሁን ሰዓት በጣም እያሰበና እያሰላሰለ ያለው ስለ ፍቅረኛው 4 ዓመት ሙሉ አብረው የነበረችዋን የሉላን ፍቅርና እንዴት እንደተከዳ እያሰበ ባለበት ሰዓት ኤፍራታንም ጠርቷት ነበረ። ኤፍራታም ሩቅ ቦታ እንደሆነችና መምጣት እንደማትችል ብትነግረውም ሞገስ ግን record ያረኩትን ለማህሌት እልከዋለው ወይስ ትመጫለሽ ቢላት እሷም እሽ እመጣለሁ ብላ መታለች። ከመጣች በኋላ ናፈኩሽ እንዴ ብሏት ነበረ። አዎ ናፍቀኸኛል፣ እወድሻለሁ ብለከኝ አልነበር እንዴ ብለዋለች ኤፍራታ ሞገስን። እወድሻለሁ ብዬሻለሁ እንዴ? አላስታውስም። ሰክሬ ተሆነ እወድሻለሁ ያልኩሽ መጠጤን ተጨረስኩ በኋላ ግን አላልኩሽም ማለት ነው። አልጋ ላይ ተሆነ እወድሻለሁ ያልኩሽ ደግሞ ከአልጋ ላይ ተወረድኩኝ በኋላ አልወድሽም ማለት ነው። ፍቅር ወላዋይና ውሸታም ነው። ስለዚህ እኔ ማንንም አልወድም። በህይወቴ የወደድኩትና ያፈቀርኩት አንድ ሰው ብቻ ነው። አንቺንም ማህሌትንም አልወዳችሁም ብሏት ነበረ። ኤፍራታ ከንቱ ልፋት ነዋ የለፋ ነው ብላለች። ማህሌት እንደ ልማዷ በጣም እያስመሰለች ማታ ማታ እህቷ ጋር ታድራለች። የፈለገችበት ቦታ እየዋለች ልክ የምሳሌ ከትምህርት ቤት መምጫ ሰዓት ሲደርስ ግን መንገድ ላይ ቁጭ ብላ ብሩኬን እየተማጸነችና እስካሁን ድረስ ውጭ ብርድ ላይ ፀሐይ እየተፈራረቀባት በዚህ ላይ አሞኛል ብሩኬ ምን አድርጌክ ነው? እኔ እኮ ሚስትክ ነኝ አቅፈኸኝ እኮ አድረካል ይቅርታ አድርግልኝ እኔ ብዙ ነገር በድዬ ካለው ተንግዲህ ሰራተኛ ክም ቢሆን ሆኜ አብሬክ ልኖር ብላው ነበር። ምሳሌ ይሄን ባየ ሰዓት ልቧ በጣም ተሰብሮ አባዬ እንደዚህ ሆና እያየካት አታሳዝንክም ወይ? እባክህን አብራን ወደ ቤት ትመለስ ብለዋለች። ብሩክ ምሳሌ አንቺ ዝም በይ ልጅ ነሽ፣ እዚህ ጉዳይ ውስጥ አያገባሽም እያላት ይገኛል። በመጨረሻም ሁሉም ነገር ተሳክቶላት ወደ ቤት ተመልሳ ነበር። በተመለሰችም ሰዓት ያው ብሩክ በጣም ስላሳዘነችውና ለትንሽ ቀን ቤት እስከምከራይ ማረፊያ ስለሌለኝ ስላለችው ብሩክም እሽ ብሎ አስገብቷታል። ማህሌት ግን ወደ ብሩክ መኝታ ቤት ሄዳ ብሩኬ አብረን እንደር እዚህ ልተኛ ወይ ብላ ብትጠይቀውም ብሩክም አብረሽኝ አትተኝም፣ ምን ነው አልናፈኩም እንዴ? እኔ እኮ በጣም ነው የናፈከኝ፣ እወድካለው፣ ካንተ ውጭ ህይወት የለኝም እያለች ትገኛለች። ብሩክ ግን አይ እኔ አደሞ አልናፈቅሽኝም፣ እዚህ ቤት እኮ የገባሽው ለትንሽ ጊዜ ቤት እስከምከራይ ልረፍ ነው ያልሽኝ፣ ስለዚህ ሄደሽ ሳሎን ተኚ ብሏታል። እንዴ ቅድስት የራሷ ክፍል እየተኛች እኔ እንዴት ነው ሶፋ ላይ የምተኛው? ሄጄ ምሳሌ ጋር ልተኛ እንዴ ብላ ብታስፈቅደውም ብሩክም እንደማይሆን ነግሯታል። እሷም ከክፍሉ ወጥታ በሄደችበት ሰዓት ብሩክ ግን የማህሌት ሁኔታ ስላሳሰበውና እቺ ሴትዮ እኮ እኔ አላምናትም ልጄንማ ብቻዋን አላስተኛም ብሎ ወደ ምሳሌ ክፍል ሲሄድ ማህሌት ቅድስትን በትራስ እያፈነቻት ደርሶባታል። በጣም የሚያሳፍርና በጣም የሚያሳዝን የማህሌት ተንኮልና ሴራ መጋለጥ አለበት ብዬ ነው የምለው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ይሰውረን፣ ይሰውራችሁ። ደስታ ፍቅር ቤታችሁ ይግባ፣ መከራና ሐዘን አይንካችሁ እላለሁኝ። ምሳሌ ክፍል 23 ተለቋል። የእንጀራ ልጇን የምትመርዘዋ ማህሌት ቀን እህቷ ጋር ዘና እያለች እየዋለችና ነገሮችን አብራ እየጠነሰሰችና እየቀመመች የምሳሌ ከትምህርት ቤት ሰዓት መውጫ ላይ ግን ሄዳ መንገድ ላይ ቁጭ ትላለች። ካርቶኗን አንጥፋ ብሩኬን እየተማጸነች ብሩኬ ያላንተ እኔ ምን መሄጃ አለኝ? ይኸው ሌሊት ብርዱ፣ ቀን ደግሞ ፀሐዩ እየተፈራረቀብኝ ነው። በጣም አሞኛል። ይቅርታ አድርግልኝና ወደ ቤት ልመለስ። በጣም ናፍቃችሁኛል። እኔ ከእንግዲህ በኋላ እንደ ሰራተኛም ሆኜ ላገለግልክ ፍቃደኛ ነኝ ብለዋለች። ምሳሌም አባዬ እንደዚህ ሆና እማዬን ስታያት አታሳዝንክም ወይ? እባክህን አብራን ወደ ቤት ትሂድ እያለችው ነበር። ብሩኬ ግን አይሆንም፣ በምንም ታምር እኔ ከልቤ ውስጥ እኮ ታስወጣሁሽ ቆይተሻል። ብሩክን የምትወጂው ብርና ንብረቱን ነው። አሁን ደግሞ እኔ ብሩክ ብርም ሆነ ንብረት የለኝም፣ ስለዚህ አትፈልግኝም አይደል? ምንም ስለማልሰራልሽ እንዳትመጪ ብሏት ነበረ። እሷም እረ ብሩኬ እኔ እኮ እወድካለሁ፣ ምንም ቢሆን አንድ አንሶላ ተጋፈናል፣ አቅፈኝ ተኝተካል እያለችው ነው። ምሳሌ ወደ ቤት ከገባች በኋላ ለቅድስት እማዬ መንገድ ላይ ወድቃ አይቻት በጣም ነበረ ያሳዘነችኝ፣ በአባዬ እኔ በጣም አዝኛለሁኝ እያለቀሰች ስትማጸነው ጥሏት እምቢ ብሎ መጣ። ለዛ ነዋ ምግብ ያልበላሹ ብላ ብትጠይቃትም ቅድስት ምሳሌን አዎ ብላለች። የኔ እናት እሷ እኮ ምንም አትሆንም ምሳሌዬ፣ አይዞሽ በቃ ትልቅ ሰው ናት፣ ወደ ቤቷ ትሄዳለች አለቻት ምሳሌን ቅድስት። ምሳሌ ግን አይ ቅድስትዬ ብታያት እኮ እንዴት እንደምታሳዝን ብላታለች። ያው ምሳሌ ማህሌት ምን እየሰራችባትና ምን እንደምታረጋት ምንም ነገር ስለማታቅ እዛ ጋር ወድቃ ስታለቅስ ጠቁራ ስታያት ምሳሌ በጣም ነበር ልቧ የተሰበረው። በጣም ከፍቷታል። በመጨረሻም ግን ተሳክቶላት ወደ ቤት በተመለሰችበትም ሰዓት ከብሩኬ ጋር አብራ ለማደር ብትጠይቀውም ብሩክ ፈቃደኛ እንዳልሆነ ነግሯት ነበር። እሷም እንዴ ቅድስት እኮ ክፍሏን የምተኛው እኔ እንዴት ነው ሶፋ ላይ የማድረው? በቃ ምሳሌ ጋር ሄጄ ልተኛ ብላው ነበር። ብሩኬ አይ ሶፋው ላይ ተኚ፣ የመጣሽው እኮ እዚህ ልትቀመጪ ሳይሆን ለአንድ ሳምንት ቤት እስተምከራይ ብለሺ ነው። ካልፈለግሽ ግን ቤት የለቀሽ ውልቅ በይ ብሏታል። እሷም እሽ በቃ እኔ ግን በጣም ነበር የናፈከኝ፣ አብሬክ ብተኛ ደስ ባለኝ፣ እምቢ ታልክ ምንም ማድረግ አልችልም ብለዋለች። ብሩኬም ልቡ ስላልተረጋጋለት ይችን ሴትዮ እኮ እኔ አላምናትም፣ ልጄንም ማዛ ብቻዋን አላስተኛም ብሎ ምሳሌን ሊያመጣ ብድግ ባለበት ሰዓት ግን ያየው ድብዳ በጣም ነበረ የሚያስፈራው። ማህሌት እንዳቀደችውና አላማዋን ለማሳካት እዛ ቤት የገባችው ጥንስሷንና መድኃኒቷን ቀምማ ነበር ከኤፍራታ ጋር። ሆኖም ቅድስት እንቅልፍ ጧ አድርጎ ስለወሰዳት ቀስ ብላ ትራሱን አንስታ እያፈነቻት ባለበት ሰዓት ብሩኬ ደርሶላታል። ወደ ቤትም ስገባ አትመጣም ብለሽ ነበረ መጣሁልሽ፣ ይለይልናል ብላታለች። በቃኝ ከእንግዲህ ምንም ነገር መሸከምም ሆነ መስማት አልፈልግም፣ አዎ እውነት ይወጣል ብላታለች ቅድስት ማህሌትን። ሞገስና ብሩክ በተገናኙበት ሰዓት ስለ ብሩ ቢጠይቀውም ሞገስ ግን በአሁን ሰዓት ብሩ እንዳልሞላለትና አንተን ማስፈራራት ሆነ አንተን መሸወድ እንደማይቻል እኔ ጠንቅቄ አውቅሃለሁ ብሩክ ጓደኛዬ ብሎታል። ሞገስም ብሩክ በጣም በመናደድ ምን እያልክ ነው? እኔ እኮ የመጣሁት ስለ ብሩ ልጠይቅህ ነው። አንተ ነገ